አስገራሚ የአናናስ 8 የጤና ጥቅሞች። በብዙዎች ዘንድ የሚወደደውን አናናስ ጤና ነክ ጥቅሞችን ይዘንላችሁ መጥተናል። ሰላም ውድና የተከበራችሁ የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ መረጃ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሁሌ የምንለቃቸውን ቪዲዮዎች ይከታተሉ እንላለን። አናናስ በጣም ጣፋጭ እና ጤናማ ፍራፍሬ ነው። ከወደ ደቡብ አሜሪካ እንደመጣም ይነገርለታል። ይህ ዝነኛ ፍራፍሬ በንጥረ ነገሮች፣ antioxidant እና ሌሎች ጤናማ ውህዶች የሰውነት ሴሎችን መቆጣት የሚቀንሱ እና ከበሽታ የሚከላከሉ የተሞላ ነው። አናናስ እና በውስጡ ያሉ ውህዶች ከብዙ የጤና ጠቀሜታዎች ጋር ይያያዛሉ። እንደ የምግብ ልመትን ማገዝ፣ በሽታ የመከላከል አቅምን መጨመር እና ቀዶ ጥገና በኋላ ቶሎ ለማገገምም ይጠቀሳሉ። አናናስ እና ጥቅሞቹ፣ አንደኛ፣ በውስጡ ብዙ ጠቃሚ ንጥረ ነገሮችን ይዟል። አናናስ በውስጡ ትንሽ የካሎሪ መጠን ቢይዝም በአስደናቂ መልኩ ለጤና የሚያግዙ ንጥረ ነገሮችን እንደ ፋይበር፣ ቫይታሚን ሲ፣ ማግኒዚየም፣ ፕሮቲን፣ ቫይታሚን ቢ፣ copper፣ thiamine፣ folate፣ ፖታሺየም፣ ማንጋኒዝ፣ niacin፣ pantothenic acid፣ riboflavin፣ iron እና ሌሎችንም ይዟል። እንዲሁም በትንሹ ቫይታሚን ኤ፣ ቫይታሚን ኬ፣ ፎስፈረስ፣ ዚንክ እና ካልሲየምንም ይይዛል። በተለይ በቫይታሚን ሲ እና ማንጋኒዝ ምንጭነትም ይታወቃል። ሁለተኛ፣ በሽታ ተከላካይ antioxidant አለው። አናናስ ጥሩ የ antioxidant ምንጭ ነው። ይህ ከልብ በሽታ፣ ስኳር በሽታ እና አንዳንድ የካንሰር አይነቶች ተጋላጭነት ይቀንሳል። አናናስ ውስጥ የሚገኙ አብዛኛው antioxidant አይነቶች bound ስለሆነ ዘለቄታዊ ውጤትን ሊያመጡ ይችላሉ። ሶስተኛ፣ የምግብ ልመትን ያቀላጥፋል። አናናስ ውስጥ የሚገኘው bromelain የተባለ ኢንዛይም ሲሆን ፕሮቲንን ለመፍጨት ይጠቅማል። በተለይ የጣፊያ በሽታ ያለባቸው ሰዎች ላይ ላቅ ያለ ጠቀሜታ አለው። አራተኛ፣ በካንሰር የመያዝ እድልን ይቀንሳል። በውስጡ የሴሎችን መቆጣት፣ inflammation እና oxidative stress ን የሚቀንስ ውህድ ስላለው በካንሰር የመያዝ እድልን እንደሚቀንስ ይታመናል። አምስተኛ፣ በሽታ የመከላከል አቅምን ይጨምራል። አናናስ ለዘመናት በባህል ሕክምና ሲጠቀም የኖረ ነው። አናናስ የሴሎችን መቆጣት በመቀነስ የሰውነትን በሽታ የመከላከል አቅምን እንደሚጨምር ይታመናል። ስድስተኛ፣ የመገጣጠሚያ ህመምን ለመቀነስ ይረዳል። አሁንም የአናናስ የሴሎችን መቆጣት የመቀነስ አቅም ለአጭር ጊዜ ቢሆንም በ arthritis በሽታ ለሚሰቃዩ ሰዎች ህመም እንደሚቀንስ ይነገርለታል። ሰባተኛ፣ ከቀዶ ጥገና ወይም ከከባድ እንቅስቃሴ በኋላ ቶሎ ለማገገም ይረዳል። አናናስ ውስጥ የሚገኘው bromelain ከቀዶ ጥገና ወይም ከከባድ እንቅስቃሴ በኋላ የሚኖረን የሴሎች መቆጣት፣ ማበጥ፣ መበለዝ እና የህመም ስሜትን ይቀንስልናል። ስምንተኛ፣ በጣም ጣፋጭ ነው። አናናስ ጣፋጭ ከመሆኑም በላይ በቀላሉ የሚገኝም የፍራፍሬ አይነት ነው። ይህንን መረጃ ከወደዳችሁት like በማድረግ እንዲሁም ለሌሎች share በማድረግ ያጋሩ እንላለን። ውድና የተከበራችሁ የቻናሌ ተከታዮች፣ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በሌሎች ቪዲዮዎች እስክንገናኝ ድረስ ቸር ሰንብቱልኝ።